ዳሯት ዳሯት፣ ሀብታም ፈልጉ ዳሯት።
ወዴት ነው አላት። እኛ ሰፈር የሆነ ሴት ያለች ማለት ቀይጣል አድርገልሽ።
የሆነ okay የሆነ ነገር እንደዚህ አድርጎ or በላን or የሆነ ነገር ከፈላ፣ ከዛ እኔ ጸጥ ካልኩኝ ገንዘብ ይፈልግ።
አሁን ለምሳሌ ይልሽ አሁን prank ምናምን የሚሰሩ ሰዎች አሉ አይደለ? Yes፣ ደግሞ አሁን ላይ መጥቶ እንዴት ነው በእግሩ አቅጣጫ የጠይቃትና ከዛ የሚገርም መኪና ውስጥ ብል ደስ ይለኝ ነበር።
ግን
ያው እስቲ ከሁለት ወደ አራት ነው የተቀየረው። Step ነው እንደዛ ምናምን መኪና ውስጥ ገብቶ በጣም በቃ show ምናምን ያደርጋል።
Step፣ አዎ።
እንደ ትገባለች። እንደዛ አይነት ሴት obviously ያው ናቸው፣ ምንም ጥያቄ የለውም። Yeah ግን እስቲ መኪናውን ስላሳያት ነው የመጣችው። ለዛ እንደዚህ አይነት ሴት ማወቁ ቀላል ነው። ምንም እንትን የለውም። ለዛ ምን ታሳያለህ? በጣም ጥያቄ ግልጽ ነው።
Exactly. በቃ የራሳችሁ መጀመሪያ image እናንተ የምታሳዩትን or ሰውን ለመቅረብ ስትሞክሩ የምታሳዩትን you put out መጨነቅ አለባችሁ። ዝም ብሎ
በቃ prank ኡ በጣም ያስተምረናል ብዬ አስባለሁ።
Exactly, yeah.
Prank ኦች ከበቂ በላይ ናቸው።
በጣም።
በቃ አዎ። እስኪ በእግር ሂድና እርጥብ ቤት ወስደህ እያት ጉዷን ውስጥ
ሄዳ እንደ አምላክ እና እንትን ደግሞ አለ፣ like መጀመሪያ ላይ ነካክተ ነው ነበር፣ like ለ society ው ላይም ወንዶች ላይም even ራሳችን ብዙዎቻችን ሴቶች ላይም ለሴቶች ያለው expectation so low።
በጣም በጣም። ምንም ሴት ልጅ በ potential ዋ የትም
ትደርሳለች ተብሎ አይታሰብም።
ሴት ልጅ ምንም በቃ ያበደ መኪና ብትይዝ እንትን ብትይዝ
ማን ገዝቶላት ነው? እንዴት አግብታ ነው? በቃ thank you።
እኛ ሰፈር ለምሳሌ ምን ሩቅ አስኬደና
ቆይ ቆይ ቆይ፣ build up አድርጊ ወሬውን፣ ቆይ ትንሽ እናሙቀው። ምክንያቱም
ደበላለኩታ።
No አይደለም፣ ሞቅ
ጀምራዎች።
No ማለት like
እኔ ላውራላቸው። እኛ ሰፈር የሆነ ሴት ያለች ማለት ቀይጣል አድርገልሽ ቀጥ ቀጥ በጣም አደርጋለሁ።
እቺ ወሬ ለማወቅ ከሰሉ ጠፋ፣ ሰዓቱ ጠፋ። የለ በቃ እፍ በይ አለ imaginary ዕጣን አለ አሉ እያረገች ብቻ። እሺ ቀጥይ። እንዴት ነበር ወሬው የሚጀምረው?
ይኸውልሽ ሴትየዋ ምን ታደርጋለች? ይኸውልሽ እናትየውም እኮ support አድርጓለች።
ተመርቃ ልጅቷ ምናምን ነገር ግቢ ጨርሳለች ምናምን ምናምን ነገር እና no የሴቶች expectation low ነው ስንል ለምሳሌ አሁን አንቺ ጨርሰሻል ትምህርት፣ ቤተሰብ በቃ ቆይ ልጄ ሰርታ ትለወጥ፣ ቆይ ልጄ ሰርታ ሀብታም ትሁን አለ። እስቲ ዳሯት ዳሯት፣ ሀብታም ፈልጉ ዳሯት ማለት ማህሌት በራስሽ በ potential ሽ ሰርተሽ ትለውጫለሽ። የለም።
ነገር የለም በቃ ለቀምሽ ምናምን
Society ው ላይ ነው። ምን ትሰሪያለሽ? መቼም አያልፍልሽም።
ከውጭ ባል ይመጣልሃል ምናምን ወይ የሆነ ነገር ይደረግና ቶሎ life
Exactly። እና አሁን ሰፈር ያልሽውን ወሬ ቀጥይ።
አዎ፣ እቺኛዋ ራሱ ምንድን ነው ያደረገችው? በቃ
ሀብታም ጋር ተዳረች።
ከሚገርም እኮ ቤተሰብ approve አድርጎት ድል ባለ
ድል ያለ ድግስ ላይ በጣም እድሜ ታላቋን ማለት ነው።
ከሚገርምሽ ግን አክብሬያታለሁ። ለእናት ለሰርጓ ስትል ሙሉ ቤት ፎቅ አሰርታ
ፎቅ አሰርታ ምናምን ማለት ነው እና
ለ gold digger ኦች she's a hero።
She's a hero ግን ማለት ነው ለእኛ እኔ አሁን ለምሳሌ ገንዘብ ፈላጊ ነን ብለን የምንታሰብ ሰዎች አሉና ቤተሰብ ማለት ነው ያት የአንቺ ኩያ አግብታ ለእናቷ ቤት ደግሞ ልጅቷ የሚገርማችሁ ከዛ ፈታችና ሌላ አገባችና ደግሞ መኪና ገዛላት።
አሁን አንድ ባል ማለት
ደግሞ የሚገርምሽ ሮሚን እናቴን ማለት ነው በተገዛላት መኪና ሊፍት ሸኘቻት። የእሷ መኪና ሸረር አድርጋ ያደረሰች አንቺ የካርድ እያልሽ እኔን ለምን expectations are so low ማለት በራሷ ሴት ልጅ achieve ታደርጋለች። ይሄ
Matter of time ነው እንጂ ልጄ ጥሩ path ላይ ናት። Potential አሪፍ ነው። ምን ላይ አሪፍ እንደሆነች figure out አድርገዋለች። So at some point
She will get successful, yeah.
Successful ትሆናለች።
ወፍ የለም፣ የለም።
የሚል ሴት የሆነ ነገር ላይ ተለጥፋ ያልፍላታል ነው እንጂ
በቃ አግቢ ነው። Okay ትማሪያለሽ፣ ቢዝነስ ትሰሪያለሽ። Okay ቆይ አግቢ አግቢ፣ በቃ ምንም ምንም አምጪ አግቢ ነው በቃ ሀብታም አግቢ።
ለምሳሌ የሆነ ብዙ የህይወትሽ የተለያዩ አጋጣሚዎች ከኔትወርክሽ የምታስቢበት አይነት circle ውስጥ ያስገባች ይችላል። ቢዝነስ ውስጥ የሚያስገቡ ደህና ነሽ? ከዛ anyways እንደዛ አይነት circle ውስጥ የሚያስገባን ምናምን አጋጣሚዎች ሊፈጠሩ ይችላሉ እና actually interested ናቸው። አሁን ክብ ሰርተው like አሪፍ ደረጃ ያሉ ሰዎች ሲያወሩ ስለ ቢዝነስ ምናምን በቃ interested ትሆነና የሆነ እኔም ስራ ለምን የሆነ በቃ የሆነ ስራው ላይ የሆነ ኔትወርክ ውስጥ አስገቡኝ ምናምን አይነት vibe ብትሰጥ ወፍ
ተፍተፍ ለምን አልልም yeah።
ለሴት ልጅ በጣም connection create ማድረግ በጣም ከባድ ነው።
በቃ አሁን የሆነ ነገር መስጠት አለብን።
የቢዝነስ connection
አሁን ወንድ ልጅ ሲሆን potential ኡ ካለ or የሆነ actual potential ኡ ነው የሚታየው ወንድ ልጅ ላይ። ሴት ልጅ ላይ ሲሆን ግን እንደ advantage ይወስዱታሉ gold digger ኦቹ። Of course gold digger ያልሆኑት ሴቶች በ potential ኣቸው እንዲያልፍላቸው የሚፈልጉ ሴቶች ግን እንደዚህ አይነት ኔትወርክ ውስጥ መግባት ሲፈልጉ obviously የሆነ ከሴትነታቸው የሆነ ነገር መስጠት አለባቸው እና ያ ነገር ያስጠላል። አቅም አላት የሚል ነገር የለም አይኖራቸው ውስጥ በቃ መስጠት የምትችለውን
እስቲ ቆይ እቺ ልጅ ጎበዝ ናት፣ ቆይ እስቲ እንደዚህ አይነት ስራ ላይ ባሰራት እቺ ጎበዝ ትሆናለች። ወፍ የለም።
የለም በቃ።
ነይ።
አዎ። እኔ በቃ ችላ ጫወታች እና የሆነ ነገር ይጻፍላታል በቃ እንደዚህ አይነት ነገር or የሆነ ቡቲክ ከፍትላታል ወይ የቬሎ shop ይከፈትላታል።
በቃ ትሄዳለች። Exactly እና
እቺ ምሁር ናት፣ አሁን የቬሎ shop ምሁር ናት። ብቻ እንደዛ ነገር ይከፈትልሻል ምናምን ትባላለች።
ትቀመጫለሽ። Exactly እና expectations are like so low ለሴቶች እና ይሄ የ society ውም ችግር ነው።
በጣም disappoint
Not like የወንድ or የሴት፣ የሁሉም እንደ society እንደ ሀገር በጣም ከባድ ችግር ነው።
Parenting ላይ ራሱ በጣም መሰራት አለበት።
መሰራት አለበት። እንደዚህ አይነት ነገር።
ልጆቻቸው እንዴት እንደሚያሳድግ በጣም በእውነት ቤት ውስጥ ራሱ ታየዋለሽ እኮ ወንድ ልጅ የሚያድግበትና ሴት ልጅ የምታድግበትን መንገድ በጣም ይለያያል።
ይለያያል።
በቃ ልክ አይደለም።
Exactly.
እሺ።
እንዴት ነሽ?
ደህና ነሽ?
እሺ ብቻ like ላነሳ የነበረው point ምንድነው? Like ይሄ like I said ሁሉም ሳይሆን ግማሹ ይሄ like መጀመሪያ ላይ እንዳልነው ይሄ ወንዶች provide ማድረግ አለባቸው ከ family ምናምን ምናምን የሚለው እና ራሱ ቅድም አንቺ እንዳልሽው ጠይቆሽ እንገናኝ ብሎሽ provider እንደሆነ የሆነ ቦታ ተገናኝተሽ የሆነ setup ላይ chill አድርገሽ ምናምን ምናምን ነገር ከዛ የሆነ in return የሆነ ምላሽ የሚፈልጉ በጣም ብዙ ወንዶች አሉ። በጣም የሆነ ነገር like እንዴት ልበልሽ በቃ ማድረግ ስለፈለገ በራሱ ፈልጎ ለምኖሽ ጨቅጭቆሽ እንገናኝ ብሎሽ ገንዘብ ትንሽ ገንዘብ ሆነ ብዙ ገንዘብ ሆነ አውጥቶ ከዛ ግን በቃ የሆነ ነገር in return ማምጣት አለብሽ። በቃ የሆነ ነገር exactly.
ልነግርሽ this friend ያጋጠማትን ልንገርሽ። ማለት በጣም ተለምዷል አሁን actually፣ ግን ያ ብቻ በጣም ስለገረመኝ ነው በእውነት። Chill የሚደረግ ቦታ chill ብቻ like healthy ያልሆነ ቦታ ይተዋወቃሉ ምናምን fun ምናምን ያ በዓል ላይ ነው የተዋወቁት። ምንም ሌላ ሌላ ነገር በዓል ላይ ኢሬቻ ቀን የተዋወቁት።
በዓል፣ አሃ፣ ኢሬቻ
Yeah ከዛ ስልክ ይለዋወጣሉ ምናምን በቃ ሌላ ቀን እንገናኝ፣ okay bye bye ይለያያሉ። ከዛ ይደውላል ምናምን መቼ ነው የማገኘሽ፣ በዚህ ቀን መቼ ነው ምናምን እየተባለ እየተባለ በጣም ቀጠሮ ስታንከባልለው ስለነበረ ስለደበራት በቃ ኧረ የሆነ ቀን በደንብ ሙሉ ቀን ጊዜ ፈጅተን ምናምን ፈታ ብለን እንለያያለን አይነት vibe ሰጥተዋለች። በቃ ይሄን ያለችው ይሄ ማለት ሴክስ እናደርጋለን ማለት አይደለም፣ ሌላ ታሪክ ይፈጠራል ማለት አይደለም። በደንብ ጊዜ እናሳልፍና እንለያያለን ነው ያለችው። ከዛ እሺ ይባላል። ጓደኛ ይዘና ጓደኛ ይዤ እመጣለሁ፣ በቃ በጀማ ፈታ እንላለን። Okay fine፣ እንደዛ ተቀጣጠሩ። መጨረሻ ላይ ተገናኙ። በቃ በጣም በቃ የሚገርም time ያሳለፉት ስትነግረኝ በጣም tease እየተደራረጉ ነበረ። በጣም አሪፍ time ያሳለፉት ከምነግርህ በላይ። ከዛ በጣም አሪፍ ጊዜ ያሳለፉ። እንተ ሂሳብ ያው ሙሉ የዘጉት እነሱ ነበሩ። ያው ከእነሱ የመጣ ስለነበር ጥያቄው expected ነው፣ ያው እነሱ ይከፍላሉ በሚል። ከዛ ምን አደረገ መጨረሻ ላይ በቃ ያው ደከማቸው፣ ሁሉም ወደ ቤት እንሂድ ይባላል። ወደ ቤት ሊለያዩ ሲሉ ወዴት ነው አላት። ወዴት ነው? ከዛ ማለት ወደ ቤት ነው፣ ወዴት ነው ማለት ነው
ማለት ፈልጋለሁ።
ከዛ ምን ሆነ መጨረሻ ላይ ጓደኛው ያው ጋቢና ነገር ነበሩ፣ እነዚህ ደግሞ ሌላ መኪና ውስጥ ነገር ነበሩ እና
አሀ፣ ሁለት ሁለት ነበር setup ኡ።
እንደዛ ነበር setup ኡ። ከዛ ጓደኛዋ ስጠይቃት ወዴት ነው ምናምን ሲላት እኔ በቃ ወደ room ኣችን በቃ እናንተም ወደምትሄዱበት ሂዱ፣ እኛም ደከመን እንተኛ ነገር ፕሮግራም አለብን ምናምን ማለት advantage መያዝሽ ነው ምን ለማለት ፈልገሽ ነው? እኔ ስንት ቀጠሮ ትቼ የመጣሁት እኮ አለ ተብዬ ነው የመጣሁት፣ እኔ በባጃ አልመለስም ብሎ ቀውጥ ያደረገው መኪና ውስጥ። Imagine እንግዲህ እቺ በሰው ሰው ነው የመጣችው ምንም በማታውቀው ማለት ነው። እነዛ ሌላ ድራማ ውስጥ ናቸው፣ ሌላ ድራማ ውስጥ ናቸው። እና እንዴት በጣም የሚገርም hot ሆነ። በቃ የሚገርም ጦርነት ተፈጠረ ምናምን ድራማ ተፈጠረ በደረቅ ላይ በቃ ከተማ ቀወጧት ምናምን።
ድራማ
ያ መጨረሻ ላይ ተለያዩ። ግን እዚህ ደረጃ ራሱ መደረስ የለባቸውም። አንደኛ ነው ዘን ነው፣ ሁለተኛ ነገር ስላደረገ ብቻ ጊዜ ለማሳለፍ ለመዝናናት ነው የሚመጡት። ሊያስቡ ይችላል እንደ ሰው እኮ ግን ግዴታ ግን አይደለም ነው። ስለጋበዘ ያገኛል ማለት አይደለም። ሌላ ታሪክ ይፈጠራል ማለት አይደለም። So ወንድ ይሄ ነው የሚያስጠላሽ። በቃ የሆነ ነገር ስላደረጉ respond or in return
Yeah, even ማለት ነው እኔ አሁን ላይ በጣም ይሄ like ከፍተኛ ገቢ or even ከኔ በጣም የተሻለ ወንድ ጋር መገናኘት አንዳንዴ የሚሰቀኝ time አለ። ለምንድን ነው ታውቂያለሽ? Like እንዴት ነው የሆነ okay የሆነ ነገር እንደዚህ አድርጎ or በላን or የሆነ ነገር ከፈላ፣ ከዛ እኔ ጸጥ ካልኩኝ ገንዘብ ይፈልግ በጣም የሚያሳቅኝ I swear like በቃ የሆነ ነገር ከከፈለ ተጨናንቄ የሆነ ነገር መክፈል አለብኝ ብዬ ነው።
በአንቺ በኩል ካለፈች
አወቅሽ?
እንዲህ በቃ ጭንቀት ነው በቃ እስኪ እስኪ።
I swear እና like በቃ እንዴት ነው ያጨናንቅሻል። ጤነኞቹ ላይ there's a lot of pressure። Gold digger ያለው
Normal ነው። ይሄን አስባበት ስለምትይ ችግር የለም። ላልሆኑት ግን ገና ለገና በእነሱ ስም እንጠራለን በሚለው በጣም ነው የሚያሳቅቀው።
Exactly. እና ደግሞ በጣም።
አመለካከት መጽዳት አለበት።
እና ምን አለ መሰለሽ እንትን ይሄ some men እነዚህ gold digger ብለው ፈራጆች men ምን አይነት image ነው social media ላይ put out የምታደርጉት? እስቲ መጀመሪያ ራሳችሁን like ጠይቁት። Like, are you popping bottles ምናምን፣ ሻምፔን እየደፋህ ምናምን፣ ብር እየበተንክ ነው፣ all night, every night በቃ chill እያደረጋችሁ ነው። And then ምን አይነት ሴት ነው የምትመጣው? ከዛ ልትጋራ ገባሽ፣ የሚፈሰውን ልትጠጣ የምትመጣ ናት ያለችው። Exactly. እና እንደዛ አይነት ሴት ብታገኝ it's not her fault, it's your fault። ምን አይነት image ነው like social media ላይ፣ exactly፣ የ social media ላይ በጣም connection ያለበት time ላይ ነው ያለ ነው። እና መጀመሪያ like what are you posting፣ ምን አይነት image ነው የምታስቀምጠው ለሰው ምናምን።
ብዙ ብዙ like image በጣም matter ያደርጋል። አሁን club life ላይ ራሱ እንዴት ነው፣ obviously ሁሉም የሚመጣው ለዛ purpose ነው ባይሆንም ግን still ብር እየበተነ የምትመጣ ሴት ምናምን obviously መቼስ ስብዕናን personality ለማወቅ time ኖሯት አይደለም ገንዘብ ብላ ነው።
Exactly. እና ደግሞ እንትን like አሁን ለምሳሌ አሁን የኛ ጓደኛችን አለች፣ like በጣም የቤተክርስቲያን ልጅ ናት ምናምን ነገር፣ social media ዋ ምናምን ነገር በጣም የ church ነገር ነው post የምታደርገው or something or something። እና I'm sure እሷ ጋር DM የሚያደርግ፣ exactly፣ ሰካራም እሷ ጋር ይመጣል። Exactly. ከዛ if you post pictures or videos of እየበተንክ ለቃሚ ነው ይመጣው። Healthy lifestyle like አሁን እንዴት ነው ጂም ስፖርት እየሰራሽ or hiking እየሄድሽ እና እንደዚ አይነት የምት post ቺ ከሆነ same thing ነው ተከታትሎ የሚመጣልሽ social media ሽ ላይ፣ what you put out ነው። Exactly፣ ምንም ያለ ነገር ነው።
እና በቃ ከ impression ቀጥሎ ደግሞ ይሄ እንትን age difference ኣቸውን ማወቅ አለባቸው። የሚፈልጉትን like ሴትን ለማድረግ የሚፈልጓት ሴት obviously በእድሜም ገፋ ያለች ብትሆን አሪፍ ነው አይደለ? 10 ምናምን ዓመት social media ካልነው concept ጋር እንዲ 10 ምናምን ዓመት፣ አሁን 18 19 ዓመት ሴት date ለማድረግ ሞክር around her
age
እሱ አካባቢ chill around ማድረግ ቢፈልግ obviously real ነገር ይሄ ቆንጠጥ life እንደዚህ አድርጌው እንደዚህ ነገሮችን እንደዚህ አይነት ነገር
ሁሉም በዛ age ያሉ ሰዎች እንደዛ ናቸው ሳይሆን just የለም።
ያሉት application ኖች ጋር ሲቸገር ገበታ ምናምን የለም chill ማድረግ በቃ አዲስ ቦታ አዲስ እንደዚህ አይነት ነገሮች ነው የምትፈልገው እሷ። Like life ን ብላ የምትይዝ አይነት ሴት ለማግኘት ራሱ የ age range ራሱ value አለው።
በጣም ከባድ ነው። Value አለው፣ yeah።
እዛ ላይ መስራት አለባቸው።
Exactly. እና no just አሁንም like ቅድም ልክ እንዳለው this is like serious relationship ውስጥ ሲገቡ በሚለው ነው፣ ገባሻ? So ለመንዘላዘል or chill ለማድረግ or if it's for dating around ምናምን ምናምን ነገር it's fine። Age ም limit አያደርግሽም። You can do whatever you want። ግን like በቃ ይሄ ኮምጠጥ ያለ serious relationship የሆነ ትልቅ ደረጃ የሚደርስ አይነት relationship ብትፈልጊ ከሆነ ሴቷም obviously part of like የሚስት የልጆች እናት የምትሆን የሚያሰብካት ሴት 18 19 ዓመት ያለች ሴት በብዛት አትሆንም።
የሚያስደስታትና 25 የሚኖራት mindset
26 ያለች ሴት በጣም ይለያያል። እና በዛ age ሁሉም ይፈልግሻል። ይሄ 18 17 19 በቃ ሁሉም ሰው ፈላጊሽ ነው። Option በሽ ነው እና
ማወዳደር ነው እንጂ ስራሽ አንዱን ይዤ ህይወቴን ልመስረት
ይዤ አርፌ የሚል ነገር mindset ስለሌለ it is harder for men.
በጣም ምንም ጥያቄ የለውም። ምንም ጥያቄ የለውም።
Exactly. So the whole video ስንዘጋው ዝጊው።
ስንዘጋው። ዘጋው ዝግ።
No, ብቻ the point is አንደኛ ወንዶቹም ጋር like whether ዝቅተኛ lifestyle የሚሆን መካከለኛም or ከፍተኛ የሚሆን just መጀመሪያ የምትመጣዋን ሴት ገንዘብ ፈልገሽ ነው ብላችሁ ከማሸሻችሁ በፊት ጥሩም ሴት እናንተን ፈልጋ ማንነታችሁን ፈልጋ ልትመጣ ስለምትችል መጀመሪያ አመዛዝኑ። Probably ደግሞ ጥሩ lifestyle ላይ ያሉ ወንዶች ከሆኑ፣ ገባሽ፣ like እዛ lifestyle ላይ ለመድረስ ብዙ ሰርተሃል።
Smart መሆን
Exactly, smart ወንድ ነህ ማለት ነው፣ which means ማመዛዘን አይከብደውም።
እንደዚህ አይነት ነገር ማወቅ
አንድ date ነው require የሚጠበቅብህ።
ጥያቄ የለውም።
ያቺን ሴት ጥሩ መጥፎ ብሎ
Impression ኣችን ላይ እንስራ፣ environment ኣችንን እንቀይር።
እንስራ፣
የምትፈልገውን ነገር attract የምትሰጠውን attract
Exactly እና
እዛ ላይ መስራት፣ በቃ የምንሰጠው ነገር ላይ መስራት፣ ማለትም gold digger ናት፣ እንዲህ ናት እያልን እሷን ለማወቅ የለም።
እንዲህ ናት እያልን እሷን ለማምጣት የምትፈልጋት ሴትን መጀመሪያ መሆኗ ልብህን ጠብቀህ or ሳትጎዳ or ገንዘብህንም መጠቀሚያ ሳታረግብህ Exactly፣ በቃ እንደዛ እንትን ማለት እና ደግሞ ይሄ ሁሉም ሴትም ይሄ ገንዘብ ፈላጊ ከመሆን በላይም ይሄ ፍቅር የሚባለውን concept አለ።
ነገር።
Exactly፣ ዋናው አይደለም ግን እኩል ነው ማለት የሚያካሂደው ነገር ነው። ገባሽ አይደል? ገንዘብ ያለ ፍቅር ምንም አይሰራም፣ ፍቅርም ያለ ገንዘብ ምንም አይሰራም።
እኮ እሱን እኮ ነው የምልሽ። Like ፍቅር ውስጥ ብዙ ነገሮች ይካተታሉ።
ይካተታሉ።
አንቺ የምትወጂው ሰው የእውነት የህይወቴ partner ሆኖ ይቀጥላል። ይህ ሰው ከዚህ ሰው ጋር የሚለየኝ divorce ሳይሆን ሞት ነው ብለሽ የምታስቢው ሰው ህይወትሽ ውስጥ ቢገባ ያንን ሰው
ገንዘብ matter አያደርግም። Exactly.
ገንዘብ matter አያደርግም ሳይሆን like
ለፍተሽ ታመጪዋለሽ። By the way, the most important thing, even አሁን ላይ ገንዘብ ባይኖረው አንድ ወንድ or አንድ ሰው ገንዘቡን ለማምጣት ትክክለኛ መስመር ላይ ነው ወይ ገባሽ? በጣም attractive character ወንድ ላይ ምንድነው? አላማ ያለው ወንድ በቃ።
በጣም በጣም
አሁን ላይ የምፈልገውን ገንዘብ ባላገኘውም or የምፈልገውን ቦታ ባልደርስበትም ያንን ቦታ like ለመድረስ አሁን ትክክለኛው መስመር ላይ ነኝ። በቃ I can see like የምደርስበትን ቦታ እያየሁት ነው ብሎ የሚያስብ ወንድ ከሆነ he's very attractive። እና ዛሬ ባይኖርህ ለማግኘት ያንን ቦታ or ያንን ገንዘብ ለማግኘት መስመር ላይ ከሆንክ we can work together፣ በቃ ይመጣል።
ምንም ይሄ ጥያቄ የለውም። በቃ generalize ስታደርግ በቃ ይሄ love ውስጥ ያለ ነገር ነው። በቃ like ሲጀመር ለመውደድ attract የሚያደርግሽ ይሄ ከሆነ of course ፍቅር ውስጥ include ተደርጓል ማለት ነው። በአጭሩ ብርና ገንዘብ የምንለየው ነገር አይደለም። በቃ የምታፈቅሪው ሰው ካለ ለዛ ሰው ያን ሰው ደስተኛ አድርጎ ለማቆየት ውስጥ ማድረግ ያለብሽን ራስሽ ላይ ትሰሪያለሽ።
ታረጊያለሽ። Exactly, so
Obviously ፍቅር is mandatory thing፣ ግን ፍቅር ውስጥ ከመሟላት ካለባቸው ነገሮች ደግሞ financially አሪፍ መሆን አለበት።
Exactly። ለዛ ሁሉም ሴት አንፈርጅ አንድ ላይ።
ሁሉም ብር አይፈልግም፣ ግን ብር ይፈልጋሉ፣ ግን ብር አይፈልጉም።
ግን አይፈልግም። ለማንኛውም ቪዲዮ ሳትጨርሱት subscribe ካላረጋችሁ or like ካላደረጋችሁ or comment ካላረጋችሁ አድርጉ። ከዛ next ቪዲዮአችን ላይ inspired ሆነንበት ምንሰራበት topic ካላችሁ ንገሩን እና ቶሎ ቶሎ እንስራበት ቪዲዮ።
ሲጀምር የ show idea ከእናንተ ጋር conversation ማካሄድ ስለሆነ እኛ ብቻ ሳንሆን እናንተ ሀሳብ ብትሰጡን talk about
እና thank you ቪዲዮአችንን ስላያችሁልን መጨረሻ ድረስ።